ስላናገርኩሽ ነው።
እሺ እየከፈተርሽ ነው ወደዛ።
ዝም በይ፣ ገና ጠፈጥፍሻለሁ። አይገርምሽም? ይሄ
ስላከበርኩሽ ነው። የሚያምሽ አንቺ ነሽ። ስለለቀቅኩሽ ነው። ዝም ስላልኩሽ ነው።
ምን ልታመጪ እንዴ? ነይ ምቺኝ፣ ነይ ምቺኝ።
ምንድን ነው ሩታ?
ምን ልትሆን እኮ ነይ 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 ነይ።
ምንድን ነው? ተረጋጊ ሩታ።
አክብሬ ስላወራሁሽ
እኔ አከበርኩሽ። ማንም እኮ አልሰማሽም። ሁሉም እየናቀሽ ነበረ። አልገባሽም። ክብር ያለው አንቺ ነሽ።
ምንድን ነው ሩታ? ምንድን ነው የተፈጠረው ንገሪኝ።
ነገር መተሽ እዚች ጋር እኔ ትመችኛለሽ?
ምንድን ነው የተፈጠረው ንገሪኝ።
እሱ ይገርምሻል። ገና እዚህ ጋር ላንፈራፍርሽ እችላለሁ። እጠፈጥፍሽ ናይ እኮ እኮ ና ወደዚህ። ምን ክብር አለሽና? የትኛው ክብርሽ?
ሩታ ተረጋጊ። ምንድን ነው የተፈጠረው? ምንድን ነው እኮ ምንድን ነው ንገሪኝ።
አታያትም እንዴ ምን እንደምትል
ሰላም ሰላም፣ ውድና የተከበረው
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የእሙፎዚያ ዩቲዩብ ተከታታይ ቤተሰብ እንዴት ናችሁ? ከኔ ጋር ደህና ነኝ አልሐምዱሊላህ። ሁሉ ሰላም ነው ወይ? አለን አለን። ያው ዛሬ እንግዲህ ብቅ ብለናል። ያው በቪዲዮ እንትን አላልኩም፣ በድምፅ ልስራላችሁ ብዬ ነው። ያው ዛሬ እንግዲህ ሩታ ያደረገችውን ሁላችን አይተነዋል። ያው ጥሩ ነገር አልሰራችም። ልጅቱን መማታት የለባትም ነበረ። ከምር ልጅቱን መማታት የለባትም። ይሄ ነገር ሴት ልጅ ላይ ያለ ነገር ነው። ይሄ ነገር ያለ ነገር ነው። በቃ አይደለ ልጁ የሱ ነው አለች አይደለ? እኔ አንድ ነገር ያልገባኝ ነገር አለ። በቃ ምርመራ አድርጓል አይደለ? ይሄ ልጅ ምርመራው እስከሚወጣ ድረስ መጠበቅ ምን ነው ትዕግስት አጡ? ትዕግስት ቢኖራቸው እስከሚወጣ ድረስ ጥሩ ነበር። የሁሉ መማታት፣ የሁሉ መሰዳደብ፣ የሁሉ መናናቅ አይመጣም። እና እዚህ ላይ ማለት ነው ሩታ ልክ አልሰራችም። ጥፋተኛ ናትን ሳይሆን ልጅቱን መማታት የለባትም። ልጅቱን በስነ ስርዓት ማውራት የእሷ እንትን ነው መረዳዳት ያለባት። ለምን ልጅቱ ማለት ነው ከአንቺ በፊት ነው የማውቀው። እኛ እኮ ብዙ ሰዎች እኮ መተላለያችም ነፂም እኮ ከአንቺ በፊት ነው የማውቀው እሱ ጋር መኖር ነው ምናምን ምናምን ብላ መጨረሻ ላይ ያው ሂዳለች። አሁን ደግሞ ችኛዋ ደግሞ የልጅ አባቴ ነው እሱ ጋር ሆኖ ነው ማሳደግ የምፈልገው እያለች ነው አይደለ እንዴ? ይሄ እዚህ ላይ ስህተት ነው። በቃ ይሄ ልጅ ማለት ነው አግብቷል፣ ባለትዳር ሆኗል። የድሮ ህይወቱ የድሮ life በቃ ቀረ። አሁን አዲስ ህይወት ጀምሯል አይደለ እንዴ? እየመጡ አብርሽንም ባይበጠብጡት፣ ሩታም ደግሞ መረጋጋት አለብሽ፣ መረጋጋት አለባት። ይሄን ያልኩበት ምክንያት ምንድን ነው? እች ልጅ አሁን ነፍሰ ጡር ነች፣ እርጉዝ ነች አይደለ እንዴ? እንደዚህ በምትዘል ሰዓት እንዴ ገና እኮ ሲረገዝ እኮ ያለውን ስሜት ሁላችንም እናውቀዋለን። ሐኪም ቤትም ስንሄድ እኮ ተጠንቀቁ፣ እንደዚህ ወር እስከዚህ ወር እስከዚህ ወር የሚባል ነገር አለ። ስለዚህ አሁን ገና እሷ እንደዚህ መዝለል እንደዚህ እንትን ማለቿ ሰዓት አይደለም አይደለም። እንዳውም አማረኝ ይሄን አማረኝ ይሄን እንደዚህ ነው እንደዚህ ነው እያሉ ቪዲዮ ቢሰሩ ይሻላል። እነሱ ለብራቸው ሲሉ ሰውን እያወዛገቡ ነው ያሉት። ተከታዮቻቸው እያወዛ ነገሩ ተከታይ በሙሉ አሁን ነቅቷል። ውሸት እንደሆነ ነቅቷል። ድራማ እንደሆነ ነቅቷል። እና የምትሰሩትን ቪዲዮ የምታቀርቡትን ቪዲዮ በቃ ለሰው የምታቀርቡትን የሆነ ጥሩ ነገር ትምህርት ያለው ነገር መሆን አለበት። ለምን አግባብ አልሰራሽም? እዚህ ላይ ሩታ በእውነት አግባብ አልሰራሽም። እኔ አልሰራሽም ያልኩብሽ ነገር ምንድን ነው ያልኩት ነገር ያልሰራችበትን አግባብ አይደለም የሰራች አግባብ አይደለም የሰራችው ያልኩት ነገር ምንድን ነው? ልጅቱን መማታት የለባትም፣ መማታት የለባትም ልጅቱን በእውነት መማታት የለባትም። ለምን ትመታለች ይች ልጅ? በእውነት መመታት የለባትም ልጅቱ። ባለፈውም አይተናል አብርሽ እንደዛ እጁን ሲዘነዝር አይተናል አይደለ? አሁን እቺ ደግሞ ጨረሰችው። መሆን የለበትም። አንቺም እርጉዝ ነሽ፣ የሚያጋጥምሽን ነገር አታውቂውም። ለነገሩ ብር ነው ያሰከራችሁ እናንተ፣ ሁሉም ብር ነው ያሰከረው። አሁን እች ልጅ ደግሞ አሁን ይሄ ምርመራ ውጤት መጥቶ ከዛ በኋላ ደግሞ ሌላ አሸንዳ ነው እንትን የሚሉት፣ ሌላ ነገር ደግሞ ያመጣሉ። ዝም ብላችሁ በዛ አያልቅም ይሄ ነገር። ሌላ ነገር እንደው ሩታ እስከምትወልድ ድረስ በቃ አንዷ ሴት ትሄዳለች፣ አንዷ ትመጣለች፣ አንዷ ሴት ትሄዳለች፣ አንዷ ትመጣለች። ይሄ ሁሉ ምንድን ነው? ለብራቸው እይታ እንዲኖራቸው ነው፣ ለሌላ አይደለም እኮ። በእውነት ይሄ ነገር በእውነት ተከስቶ አይደለም። እውነት ልጁ የአብርሽ ሆኖ አይደለም። እውነት አብርሽና ሩታ ተለያይተው አይደለም። እንዴ የተለያየ ሰው እንደዚህ ነው እንዴ? እውነት የተለያየ ሰው እኮ እንደዛ አይደለም። እሷ ምን ብላ ነበር ታስታውስ እንደሆነ የዛሬን 2 ወር ወይ 3 ወር በሉት ብቻ አላውቅም። ዳግመኛ ሁለተኛ ቪዲዮ አልሰራም፣ ከሰራሁም ደግሞ ከልጅ ጋር ነው አብሬ እምሰራው ነበር ያለችው። ግን በቃሉ አልተገኘችም። ስንት ጊዜ ነው አብርሽ ጋር ቪዲዮ የሰራችው? አብርሽ ታሞ ስንት ጊዜ ነው አብርሽ ጋር አብራ ቤቱ እንትን ስትለው የነበረው? እና ይሄ ነገር ውሸት ነው፣ ውሸት ነው፣ በእውነት በውሸት ነው። ለምን በቃ ዩቱባቸው እይታ እንዲኖርላቸው ተመልካች እንዲበዛላቸው ሌላ ነገር አይደለም። እውነት ተጣልተው አይደለም። እውነት ድራማ ነው፣ ድራማ ነው፣ በጣም ድራማ ነው። እና ሩታ አንዳንድ ጊዜ ታበዛዋለች። በቃ ታረቂና ግቢ እንዴ፣ ታርቀሽ ግቢ፣ ቤትሽን መስርሽ። አንቺ እኮ ነሽ አሁን አንቺ ነሽ እኮ ለሴቶች እየመጡ ልጅህ ነው ምን ቦታ እኮ የከፈትሽው አንቺ ነሽ፣ ማንም ሰው አይደለም። አንቺ አርፈሽ ቤትሽ ብትቀመጭ ኑሮ በስነ ስርዓት ትዳርሽን ብትይዥ ኑሮ ማለት ነው ይሄ ሁሉ መዘዝ አይመጣም ነበረ። በዛ ባረባ ነገር ነው ሁሉ መዘዝ ድረስ የተደረሰው። እና እስቲ ደግሞ ቆይ አሁን አብርሽ የሚለውን መጥቶ እንሰማለን።
ጠይቃት
ሩታ ምን ሆነሻል
እኮ ጠይቃታ ትመልስልን
እንዴ? በዚህ ልክ እንትን መሆን ነበረብሽ አንቺ
እኮ
ጠይቃት ትመልስልን። እኔ ትናንትና አንተን እንደዛ treat ስላደረኩኝ ወይም ደግሞ እሷ እንትን ስላልኩኝ ነው እንደዚህ የልብ ልብ የሚሰማት።
ምንድን ነው የተፈጠረው? መቅዲ ንገሪኝ እኮ ምንድን ነው የተፈጠረው?
ጥፋተኛዋ ነኝ ሲጀመር
ንገሪኝ አለ እኔ አስረጂኝ።
አብርሽ፣ እኔ ምንም ስለምታወራው ነገር ሊገባኝ አልቻለም። እንዴት ነው እሱን ለመክሰስ ብለሻል፣ ደፍሮኛል ብለሻል ምናምን ምናምን እያሉ እያወሩ ነው ምናምን ብላ ጠየቀች። እኔ የማላውቀውም ነገር እንዴት ነው ልነግራት የምችለው? ንገረኝ እስኪ ይሄንን ነገር አንተ።
ሰሚኛለሽ? ይኸውልህ እኔ አቤልን በደንብ ጠንቅቄ አውቀዋለሁ። ተናገሪ ተባልሽ፣ አናግሪን፣ መልስ ስጭናልሽ።
ሩታ በቃ ይሄንን ነገር እኔ ልጠይቃት። በቃ ለእኔ ተይው።
ጠይቃት እኮ ታዲያ ትመልስልህ በስነ ስርዓቱ። እንዴት ነው እያደረጋት ያለው?
እንዴት ነው ስለማላውቀው ነገር ልነግራት የምችለው? እስኪ አንተ ንገረኝ አብርሽ። እንዴት እሺ፣ እስኪ ንገረኝ። ምንም ስለማላውቀው ነገር እኮ ነው እየጠየቀችኝ ያለችው።
ሩታ ምን ብለሽ ነው የጠየቅሽው? ቆይ
ጥሩ እሺ፣ አንተ ልጠይቃት ያሰብከው ጥያቄ አለ አይደለ? ጠይቃት እና ትመልስልህ እኮ ትመልስልህ።
እኮ ጠይቃታለሁ፣ ችግር የለውም
ጠይቃት።
እሺ ትናንትና ምናልባት ቪዲዮን ካየሽው አቤል መጥቶ ነበር እኔ ጋር እና አቤል እና ብሩክ መጥተው አንዳንድ ነገሮችን ሰምተናል ብለው ነገሩኝ። የሆነ ነገር ሳይሰሙ ሊናገሩ አይችሉም። ስለዚህ ምንድነው ምክንያትሽ? ከኔ ጋር ያለሽ case አለ፣ ያልጨረስሽው ነገር አለ? መቅደስ እና ታዲያ
አብርሽ አሁንም ቢሆን ማለት ነው እኔ ምንም ስለምታወሩት ነገር አላውቅም። የምን መክሰስ ነው የምን መድፈር መክሰስ ምናምን እያላችሁ ነው እየተወራ ያለው።
እሺ
ሩታም የጠየቀችኝ እሱን ነው። እኔ
እዚህ ላይ ያልገባኝ ነገር ምን አለ ብትከስ እሷ ምን አገባት ሩታ? ቆይማ አልፈልግም አልታረቅም ብላለች አይደል? እንዴ
ንገረኝ ማለት መሄድ ካለብኝ እኮ ያልተፈጠረ ያልሆነ ነገር ለምንድን ነው የሚወራው?
አልፈልግም አልታረቅም ብትከሰው ምን አገባት ደግሞ መብቷ ነው።
እኔ ያላደረኩትን ነገር
ልጁ የእሱ ከሆነ ደግሞ ማለት ነው መክሰስ መብቷ ነው። ለምን
እኔ ማንንም አላወራሁም። ራሴን የማውቀው ራሴ ነኝ አይደለ? ማንንም ያወራሁት ሰው የለም። እንዴ በምንኛ ላስረዳችሁ? እሺ እስኪ ንገሩኝ። የፈጠሩ የሚያወሩ ሰዎች ካሉ አላውቅም። በቃ ምንም የማውቀው ነገር መሄድ ካለብኝ እኮ እሄዳለሁ፣ ግን እኔ ምንም የማውቀው ነገር የለም። እየገፋፋችሁኝ ነው አብርሽ። አሁንም እንድታቅ የምፈልገው ነገር ማለት ነው።
ትክክል ናት ልጅቱ፣ እውነት ትክክል ናት። እዚህ ላይ ጥፋት የላትም ልጅቱ።
ጀምረሽው መሄድ ካለብኝ እሄዳለሁ ምናምን እያልሽ ያለሽው ምክንያት እያደረግሽ ነው።
እኛን እያታለልሽን ከሆነ ተሳስተሻል መቅደስ። ምናልባት እዚህ ስትመጪ ሌላ ነገር፣ እዛ ስትሆኚ ሌላ ወሬ እያወራሽ ከሆነ አንቺም ላይ ሌላ ነገር ነው risk እየወሰድሽ ያለሽው።
እኔ ምንም
ማይሆን ነገር ነው risk እየወሰድሽ ያለሽው።
የማውቀው ነገር የለም እኮ የምን risk ስለምን
ሰው እንዴት ቆይ፣ እኔ እንጃ በአንድ ራስ ሁለት ምላስ ይሆናል። ሰው የሚያወራው ሌላ ነው። አይችሉም፣ በፍጹም አይናገርም። ሲጀምር አቤል እንደዚህ ብሎ አያወራም። እስከ ዛሬ ድረስ እኮ ዝም ብሏል። ለማጣራት ነው እኮ ብሏል።
እኔ ምንም አሁንም ቢሆን
ዝም ብሏል። ገባሽ አይደለ?
እና ቆይ አንቺ ወደ ቡታጀራ ለምን አልተመለስሽም እስካሁን ድረስ?
የማልመለስበት ምክንያት ስላለ እዚህ የምቆይበት ምክንያት አለ።
እኮ ለምን
በቃ እዚህ ለዛ ነው ያልተመለስኩት። እሱም ያገባችኋል፣ እሱን መመለስ አለብኝ አይደለ? እዚህ ምክንያት ስላለኝ ነው እየቆየሁት።
ለምን አትመለሽም? እንደ አዲስ አበባ የእናንተ ብቻ መኖሪያ ነው እንዴ?
አሁንም ቢሆን አብርሽ ምንም የማውቀው ነገር የለም። እንድታውቁ የምፈልገው ስለ መክሰስ፣ ስለ መድፈር ምናምን ምንም የማውቀው ታሪክ የለም። ግን እልህ ውስጥ ባትከቱኝ ጥሩ ነው። በቃ እልህ ውስጥ እየከተታችሁ ነው።
አታስመሲ። አንድ ነገር ልንገርሽ፣ ሲጀመር አንቺ ይሄንን ነገር
እና ቤተሰብ ብቻ ግራ የሚያጋባ ነው። በጣም ግራ የሚያጋባ ነገር ነው። ሩታም በጣም እያበዛችው ነው ያለው። በቃ እንደዚህ የምትወደው ከሆነ አብርሽን ታርቃ በቤቷ በስነ ስርዓት ገብታ መቀመጥ እኮ የእሷ መብት ነው። በቃ አይደል እንዴ? ታረቂ፣ ግቢ፣ ሁሉ ነገር ይስተካከላል። አንቺ ቤት ስትቀመጪ እንደ ድሮ ደስተኛ ስትሆኑ፣ እንደ ድሮ እንትን ስትሆኑ፣ አሁን እኮ ያም እየመጣ ይሄ ነው፣ ያም እየመጣ ይሄ ነው የሚለው እኮ አንቺ በር እየከፈትሽ ነው። በር እየከፈተች ነው። በቃ በር እየከፈተች እስከሆነ ድረስ አንቺ ነሽ በሩን የከፈትሽውን በር መዝጋት ያለብሽ አንቺ ነሽ ሩታ። በቃ ታረቁ፣ ግቢ ቤትሽ፣ ቤትሽን በስነ ስርዓት እንትን በይ። ካሁን በኋላ ደግሞ እንደዚህ መዝለል እንደዚህ ሰው ጋር ትግል ምናምን አያምርብሽም። ለምን ነብሰ ጡር ነሽ። በቃ አሁን ማሰብ ያለብሽ ለልጅሽ ብቻ ሆድሽ ውስጥ ላለው ልጅ ነው ማሰብ ያለብሽ። እንደዚህ ቦግ ቦግ ስትይ የሚመጣውን አይታወቅም። ስለዚህ እርግዝናሽን ቤትሽ ገብተሽ ብታጣጥሚው ጥሩ ነው ብዬ ነው የማስበው። ቤተሰብ እኔም ብዙም ማስተያየት መስጠትም እኔ ስለማልወድ እንደዚህ ብዙም መናገር ስለማልወድ ነው። እና ቤተሰብ እኔን subscribe አድርጉኝ፣ አበረታቱኝ። Subscribe አድርጉኝ፣ ስወዳችሁ subscribe አድርጉኝ፣ አበረታቱኝ ቤተሰብ።